በአላህ ስም እጅግ በጣም ሩሩህ እጅግ በጣም አዛኝ በሆነው። ኢስላም ከዘመን ዘመን የሚነገር ወርቃማ ወጣት ታሪክ ያለው ሃይማኖት ነው። አሊ ቢን አቡ ጣሊብ ቁረይሾች ነቢዩን ለመግደል ባሰፈሰፉበት ወቅት በነቢዩ ፍራሽ ላይ ተኝቶ ራሱን ለመስዋዕት ሲያቀርብ የ20 ዓመት ወጣት ነበር። ሙሳብ ቢን ኡሜር የሙስሊሞች አምባሳደር ሆኖ ወደ መዲና ሲያቀና የ21 ዓመት ወጣት ነበር። ቡካሪ ወጣትነቱን ለኢስላም ሰዋ፣ ለሐዲስ ጥናት ሰዋ። መሐመድ አልፋቲህ ኮንስታንቲኖፕልን ሲያቀና እሱም 21 ዓመት ነበር። መሐመድ አልፋቲህ የ14 ዓመት ወጣት ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ቆስጠንጢንያን ሙስሊሞች እንደሚከፍቷት ከሐዲስ አስቀሪ ኮንስታንቲኖፕልን የሚከፍታት ወጣት ከኃጢአት የተማረ የእሱም ወታደሮች ከኃጢአት የተሰየሩ እንደሆነ ይሰማል። ስለምን እኔ አልሆንም አለ። ተነሳ። በ21 ዓመቱ ስትራቴጂያዊ ቦታ የሆነችውን ኮንስታንቲኖፕልን ይከፍታል ማለት ነው። ኢማሙ ሻፊዒ ልጅ ሆኖ ሐዲስ ሲቀሩ የሚጽፉበት ስላሌላቸው መሬት ላይ አቧራ ላይ ይጽፋሉ። የጻፉትን ከሐፈዙ በኋላ ድጋሚ አጥፍቶ ሌላ ይጽፋሉ። እንዲህ ነበር ሐዲስን የቀሩት። የዘመኔ ወጣት እኔን ጨምሮ ሁላችንም ግን እንቅልፍ ውስጥ ነው ያለነው። የዘመኔ ወጣት ኢማሙ አህመድን ታውቁታላችሁ? እማውራችሁ ስለ ኢማሙ አህመድ ኢብኑ ሐንበል አይደለም፣ ስለ ኢትዮጵያዊ ጀግና ሙጃሂድ የስትራቴጂ ሰው ስለሱ ነው የማውራችሁ። ኢማሙ አህመድን ታውቁታላችሁ? እስቲ ስለዚህ ሰው አወራችሁ ዘንድ ትኩረታችሁን አውሱ። ከኔ ጋር ናችሁ? እስቲ ከኔ ጋር ከሆናችሁ ሰሉ አለ ነቢ፣ ሰሉ አለ ነቢ። ማሻአላህ ከኔ ጋር ናችሁ መሰለኝ። ኢማሙ ታሪካቸው ሆን ተብሎ ተበርዟል። ወራሪ፣ አረመኔ፣ ጭራቅ የመጥፎ ነገር ምሳሌ ተደርጎ ለዘመናት ተተርኳል። አብዛኛው ሰው ግራኝ አህመድን ሲተረክለትና ሲሰማ ይኖረው ከመጠን በላይ የገዘፈ፣ የሚይዘው ሰይፍ 40 ክንድ የሚረዝም፣ ታላላቅ ቋጥኞችን በቀላሉ የሚያነሳ፣ ሸምስያ ከተባለች እናቱና ከመነኩሴ እንደተወለደ ነው ስንሰማ ይኖር ነው አይደል? እዚህ ጥግ የደረሰ ቅጥፈት ውስጥ የሚዶላቸው በኢማሙ አህመድ የደረሰባቸውን ሽንፈት ማደባበሻ ይሆን ዘንድ የተሸነፍነው ግዙፍና ልዩ ፍጡር ስለሆነ ነው። ሀያልም የሆነው የእኛ ደም ስላለበት ነው። ያው ከመነኩሴ የተወለደ ምናምን ስለሚሉ ማለት ነው። ይህን እብለት መሐመድ አሊ ቡርሃን ስድስቱ የሐዲስ ዘጋቢዎች በሚለው ቅጽ 1 ገጽ 127 አካባቢ ይመስለኛል እንዲህ ገልጿል። ሽንፈት ለምን የሚሉ ትምክህተኞች ከሴት ማፀን ከተወለደ ወንድ ተሸነፍላ ለማለት አግዝፎ በአምላክ ቁጣ ወደ ምድር የተላከ ፍጡር ያደርጉታል ይላል። በጣም አገዘፉት በቃ ምክንያቱም ተሸነፍላ ማለት አልፈለጉም። ኢማሙ አህመድ ግራኝ አህመድ ወይም በተለምዶ ስሙ ማለት ነው። ኢማሙ አህመድ ኢብኑ ኢብራሂም አልጋዚ እንደ አውሮፓውያኑ አቆጣጠር 1506 ሐረር አቅራቢያ ሁብት በተባለች ስፍራ ልዩ ስሙ ዘአክ በተሰኘ መንደር ተወለደ። ሁብት ከሐረር ከተማ በደቡብ ምዕራብ 32 ኪሎ ሜትር ትርቃለች። የልጅነት ጊዜያቸውን እዛ ሁብት ውስጥ አባቱ ኢብራሂም ቀድሞ ባሪያ የነበረ ነፃ ባወጡት አድሊ ቁጥጥር ስር አሳለፉ። አድሊ በኢማሙ አህመድ ስብዕና ላይ ትልቅ ተጽዕኖ የፈጠረ ሰው ነበር። ኢማሙ አህመድ 15 ዓመት ሲሞላቸው በገረድ አቡነ ጦር ውስጥ ፈረሰኛ ሆኖ ትግልን ሀ ብሎ ጀመረ። በኢማሙ አህመድ ብልህነት የተገረመው ገረድ አቡን እጅግ አቀረባቸው፣ ወደ ራሱ የእሱ ቅርብ ሰው አደረጋቸው። በጊዜው ሐረርን ያስተዳድር የነበረው ሱልጣን ሱልጣን አቡበከር ይባላል። በሱልጣን አቡበከር ዘመን የሙስሊሙ ባህል ተዳከመ፣ ኢስላማዊ ያልሆኑ ባህሎች ተስፋፉ። ገረድ አቡን በአካባቢ ተንሰራፍቶ የነበረው መጥፎ ነገር ለመለወጥ ጥረት አደረገ። ቁማርን አገደ፣ ሽፍቶችን አሰረ፣ የሙዚቃ መሳሪያ ከለከለ። ሱልጣን አቡበከር ከነገረድ አቡነ ጋር ግጭት ውስጥ ገባ። ገረድ አቡነንም በሽፍቶች አስገደለ። የነገረድ አቡን በሽፍቶች መገደል ክፉኛ ያበሳጨው ኢማሙ አህመድ ወደ ትውልድ ቀየው ሁብት በመመለስ ጦሩን ያደራጅ ጀመር። 100 ፈረሰኞችን ማሰባሰብ ቻለ። በዚያውም ለኢስላም ሲዋደቅ የተሰዋውን የአደሉን ሱልጣን ኢማሙ ማህፉዝ የሆነችውን ባቲ ድል ወንበሯን አገባ። ኢማሙ ማህፉዝን መግቢያ ላይ መጥቀስ አልፈለኩም፣ ምክንያቱም ሰዓት ላለመውሰድ ማለት ነው። በጣም ትልቅ ንጉስ ነበር። የእሱን ልጅ ጀግኒቷን ባቲ ድል ወንበሯን ያገባል ኢማሙ አህመድ ማለት ነው። የኢማሙ አህመድ የግራኝ አህመድ ሚስት በጣም ጀግና ሴት ነበረች። ባቲ ድል ወንበሯ ትባላለች። ይህ በእንዲህ እንዳለ ፋኑኤል የተባለ የአጼ ልብነ ድንግል ወታደር እዛው የኢማሙ አህመድን ትውልድ ሀገር ሁብትን ይወራል። ይህ ዜና ኢማሙ ጋር ይደርሳል። ዜናውን እንደሰማ ኢማሙ ዘመቻ ለማከናወን ይወስናል። በአላህ መንገድ በጂሃዳዊ መንፈስ ለመፋለም ወታደሮቹን ያነቃቃል። ኢማሙ አህመድ የአጼ ልብነ ድንግል እንደራሴ የነበረውን ፋኑኤል አጋም በተሰኘች የወንዝ ዳርቻ ይፋጠጣሉ። ሁለቱም ወገን ወደ ጦርነት ለመግባት ሰልፋቸውን ያስተካክላሉ። ጦርነቱም ይጀመራል። ብርቱ ውጊያ ይካሄዳል። ኢማሙ አህመድ በካህዲያን መሃል ሰብሮ በመግባት ስብስባቸውን በትኖ ፈረሰኞቻቸውን ይገላል። ድል የሙስሊሙ ይሆናል። ከሃዲያን ጥሎ ይፈረጥጣሉ። ፋኑኤልና ባልደረቦቹ ከዓይናቸው በስተቀር የማያሳይ ጥሩራ ለብሰው ነበሩ። የሙስሊሙን ሰይፍ መቋቋም ሲያቅታቸው እነሱም ጥሎ ያቀጥኑታል። ድል የሙስሊሙ ይሆናል። ኢማሙ 21 ዓመት ሲሞላው ወደ ሶማሌ ያቀናል። ሙስሊሙን የማረጋጋት ስራ ይሰራል። የ21 ዓመቱ ወጣት ኢማሙ አህመድ አልጋዚ እንደ አውሮፓውያን አቆጣጠር 1527 ወደ ሀረር በመመለስ ጦሩን በክፍለ ጦር ያደራጃል። ከኢማሙ መነሳት በፊት የአጼው ጦር ሙስሊሙን አካባቢ ሲወር ሙስሊሙ ሴት ልጆቹ እንዲገብር ይደረጋል። ሴት ልጆቹ የሚገብረው ገንዘብ ብቻ ሳይሆን ሴት ልጆቹ ማለት ነው። ልጆቻቸውን ሲገብሩ ሰላቱል ጀናዛ ሰግዶባት ከፍኗት በቃሬዛ ላይ አድርጎ ነው የሚሰጧቸው። ምክንያቱም ከወሰዱ በኋላ ያከፍሯቸዋል። ይሄን ብቻ አይደለም፣ ፈረስን ያለ ኮርቻው በሌጣው ብቻ እንዲጋልቡ ይደረጉ ነበር። ሙስሊሞች ሰይፍ እንዳይዙ ይከለከላሉ። ጥሩራ የጦር ልብስ እንዳይለብሱ ይከለከሉ ነበር። በጣም ይጮቀኑ ነበር። ኢማሙ ጦሩን በክፍለ ጦር ካደራጀ በኋላ አጼ ወደ ኢስላም ግዛት መጥቶ እኛን ከሚያስገብር እኛን ከሚያጠቀን ለምን አናጠቃም የሚል ስትራቴጂ ተከተለ። ወታደሮቹም ተስማሙ። ጀግናው ኢማሙ አህመድ አጼዎች ያሉበት እየፈለገ ማጥቃት ጀመረ። አጼውን አጥቅቶ የአጼው ርስት የነበረችውን ዳውሮን ተቆጣጠረ። የተቆጣጠረው ዳውሮን ብቻ አይደለም፣ በጣም ብዙ ከተማዎችን ነው። በዝርዝር እዚህ ውስጥ አልገባም። ቀጥታ ወደ ሽምቡራ ኩሬ ነው የሚሄደው። ቀጥታ ወደ ሽምቡራ ኩሬ ነው። በጣም መድረኩ አይበቃኝም ላውራው ብል ማለት ነው። ኢማሙ ድልም በድል ላይ እየደራረበ ዝናው እየናኘ ሄደ። የሽምቡራ ኩሬ ጦርነትም ሊጀምር ነው። በ March 7 እንደ አውሮፓውያን አቆጣጠር 1529 ስትራቴጂካዊ ስፍራ በሆነችው የሽምቡራ ኩሬ መንደር ጦሩን አሰፈረ ኢማሙ ማለት ነው። የአጼ ልብነ ድንግልም ሰራዊት ኢማሙን ተከተለው። አሁን አይቀሬ ጦርነት ሊጀምር ነው። በ March 11 1529 የአጼ ልብነ ድንግል 16,000 ፈረሰኛ 200,000 እስከ አፍንጫው የታጠቀ ጦር ይዞ ሽምቡራ ኩሬ ደረሰ። ኢማሙ አህመድ 560 ፈረሰኛ 12,000 እግረኛ ጦር ይዞ ከሽምቡራ ኩሬ ቀድሞ ተገኝቶ ነበር። ለዘመናት ሙስሊሙን ሲጨፈጭፍ የኖረው የአጼው ጦር በሽምቡራ ኩሬ ከኢማሙ ጋር ተፋጧል። የኢማሙ ጦር ውስጥ የዳዋ ክፍል ኃላፊ የነበሩት ነስረዲን ቢን ሙሐመድ ዳዕዋ አደረጉ። ከቅዱስ ቁርአን ምዕራፍ 9 ቁጥር 111 በመጥቀስ ሙስሊሞቹን አነቃቃ። ጦሩ የጂሃዳዊ ስሜቱ ተቀጣጠለ። ለኢስላም ሲል ለመሞት ተነሳ። ኢማሙ አህመድም ትእዛዝ አስተላለፈ። እሱ ኢማሙ አህመድ ትእዛዝ አስተላለፈ። ማንም ሰው ቦታውን እንዳይለቅ፣ አላህን እያስታወሳችሁ ቢሆን እንጂ ለአንዲት እርምጃ እግራችሁን አታንቀሳቅሱ በማለት የአጼው ጦር እንደለመደ ጦርነቱን ጀመረ። ሁለቱ ሰራዊቶች ተላተሙ። የቀስተኞች ፍላጻ ሰማዩን ሞላው። ሰይፍ ከሰይፍ ተፋጨ።
የፈረሰኞች ኮቴ ያነሳ አቧራ እንደ ዳመና ሰማይን ጋረዳት። ጦርነቱ ተፋፋመ። ግና ሙስሊሞች በግራ ክንፍ ክፉኛ ተጎዱ። 3000 ሰው ተሰዋ ከሙስሊም በቅጽበት ማለት ነው። ሙስሊሞች በጣም ተጠቁ። ቢሆንም ጸንቶ ተዋጉ። የሙሐመድ ጦር ጽኑ፣ ላኢላሃ ኢለላህ፣ ድል የኢስላም ነው። የሙሐመድ ጦር ጽኑ፣ ድል የኢስላም ነው፣ ላኢላሃ ኢለላህ የሚሉ መፈክሮች እዚያም እዚህም ይሰሙ ነበር። ግና ከቀኑ 9 ሰዓት አካባቢ ሲሆን ሙስሊሞች የበላይ ሆኑ። አላሁ አክበር። የአጼው ጦር ተፍረክርኮ እግር አውጪ ሲል ፈረጠጠ። ከአጼው ጦር 10,000 ሰው ሞተ። ከሙስሊሙ 5000 ሰው ተሰዋ። አጼ ልብነ ድንግል ሙስሊሞችን ሲገል ሲያሳድድ የነበረው ከቦታ ቦታ መሸሽ እጣ ፋንታ ሆነ። ሲሸሽ ሲንከራተት በ September 2 እንደ አውሮፓውያን አቆጣጠሮች 1540 ሞተ። ልጁ ግላዲዮስ ወዲያው ተተካ። ተጨማሪ ሰራዊት መለመለ። እሱን ለመርዳት እንደ አውሮፓውያን አቆጣጠር 1541 እስከ አፍንጫው የታጠቀ የፖርቹጋል ቴምፕላር ኢትዮጵያ ገባ። እነኚህ ፖርቹጋላውያን ነፍጥ የታጠቁ በታዋቂው አሳሽ ቫስኮ ደጋማ ልጅ ክሪስቶፈር ደጋማ የሚመራ ነበር። በ1542 ፖርቹጋሎቹና የግላዲዮስ ጥምር ጦር ኢማሙን ገጠሙ። በፖርቹጋላውያን የመሳሪያ የበላይነት ኢማሙ አህመድ አልጋዚ ተሸነፈ፣ ቆስሎ ማፈገፈገ። ኢማሙ ለክሪስቶፈር ደጋማ ደብዳቤ ጻፈ። ፖርቹጋሎች ኢትዮጵያን ለቃችሁ በፍጥነት ውጡ በማለት ማለት ነው። ክርስቶፈር ደጋማ በኢማሙ አህመድ ላይ አፌዘ። ግና ኢማሙ አህመድ የስትራቴጂው ሰው፣ ድል ቁርሱ፣ በጣም ብልሃተኛው 1542 ላይ ድጋሚ የአጼውንና የፖርቹጋሉን ጥምር ጦር ገጠመ። በዚህኛው ግን ጀግናው ኢማሙ አህመድ አሸነፈ። ማሸነፍ ብቻ ሳይሆን ክርስቶፈር ደጋማን በሕይወት ማረከው፣ ማርኮም ገደለው። ክርስቶፈር ደጋማ መሞቱን ተከትሎ ኢማሙን ለመርዳት የመጡ የኦቶማን ቱርክ ወታደሮች የመን ላይ የነበሩ እንዲመለሱ አዘዘ ኢማሙ ማለት ነው። እዚህ ጋር ግን ትልቅ ስህተት ነው የፈጸሙ። ምክንያቱም ግላዲዮስን ለመርዳት ሌላ ተጨማሪ ኃይል ኢትዮጵያ ገብቶ ነበር። በ1543 እንደ አውሮፓውያን አቆጣጠሮች ከባድ ጦርነት ተካሄደ። ኢማሙ በጀግንነት ሲዋጋ ፖርቹጋላውያን አይን ውስጥ ገባ። ጴጥሮስ ሊዮን የተባለ ፖርቹጋላዊ አነጣጥሮ ተኳሽ ደረቱ ላይ ተኩሶ መታው። ታላቁ ወጣት ሙጃሂድ ኢማሙ አህመድ አልጋዚ በ37 ዓመቱ February 22 እንደ አውሮፓውያን አቆጣጠር 1543 ሞተ። የጠላት ጦር ኢማሙ መሞቱን ሲመለከት በደስታ ሰከረ። ተቃቀፉ። በጣም ይፈሩት ስለነበር ማለት ነው። በቅርብ ርቀት የነበረችው ባቲ ድል ወንበሯ ወደ ሀረር አፈገፈገች። የባሏን ገዳዮች ለመበቀል አሰበች። ብዙ እሷን ለማግባት የሚፈልጉ ሰዎች ነበሩ፣ በጣም ቆንጆ ስለነበረች ማለት ነው። እና እሷም እኔም ማግባት የሚፈልግ ሰው መህሬ ከባድ ነው አለች። መህር ጠየቀች። መህር ስትጠይቅ ግን ማለት ነው የጠየቀችው መህር ያው 100,000 ብር አላለችም፣ ያው 25,000 አላለችም፣ ብዙ ብር አልጠየቀችም። እና የግላዲዮስን የባሌን ገዳይ ጭንቅላት ፈልጋለሁ አለች። ኑር ኢብኑ ሙጃሂድ ይህን እንደሚያደርግ ቃል በገባው መሰረት የግላዲዮስን ጭንቅላት ቆርጦ በአህያ ጭኖ ወደ ሀረር በድል አድራጊነት ተመለሰ። የአጼው አንገት በጀጎል ግንብ ላይ ተሰቀለ። ለእኔም ለእናንተም ለኢትዮጵያ ሙስሊሞች ሲሉ የተዋደቁትን ቀደምት አባቶቻችንን አላህ ይዘንላቸው። የኢማሙ አህመድ ኢብኑ ኢብራሂም ታሪክ በወፍ በረር ከባህር በመርፌ ጠብታ ወደ እናንተ የቀረበ እንደሆነ በአንክሮ ይታይልኝ። ዝግጅቴን በዚህ ቋጨው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።